እንደምን አመሻችሁ የተከበራችሁ ተመልካቾቻችን፣ የስፖርት ዘገባችን የክብር ስፖንሰር ህብረት ባንክን እያመሰገንኩኝ ነጻነት ጫን ያለው ከዜናዎቹ ጋር ቆይታ አደርጋለሁ። ቤትኪንግ የኢትዮጵያ ፕሪምየር ሊግ የ2015 ዓ.ም. ውድድር ሊጀምር ከአንድ ወር ያላነሰ ጊዜ ቀርቶታል። ከወትሮ በተለየ መልኩም ክለቦች ራሳቸውን ለማጠናከር ጠንከር ያሉ ዝውውሮች መፈጸማቸው የሊጉን ፉክክር ከወዲሁ ተጠባቂ አድርጎታል። ሰለሞን አባቡ።
ሜዳ ላይ በሚታየው የክለቦች ፉክክርና በዓለም አቀፍ የቴሌቪዥን ሽፋኑ ባለፉት 2 ዓመታት የተሻሉ ለውጦችን ለተመልካቹ ማሳየት የቻለው ቤትኪንግ የኢትዮጵያ ፕሪምየር ሊግ የቀጣይ ዓመት መርሃ ግብሩ ሊጀምር ከአንድ ወር ያነሰ ጊዜ ሲቀረው ተካፋይ ቡድኖችም የተለያዩ ከተሞችን ምርጫቸው በማድረግ የቅድመ ውድድር ዝግጅታቸውን ከጀመሩ ሰነባብተዋል። ሰበታ ከተማ፣ ጅማ አባጅፋርና አዲስ አበባ ከተማን ወደ ከፍተኛ ሊጉ በመሸኘት በምትካቸው ኢትዮጵያ መድን፣ ኢትዮ ኤሌክትሪክና ለገጣፎ ለገዳዲን ወደ ሊጉ ፉክክር በቀላቀለው የሀገራችን ትልቁ የክለቦች የእግር ኳስ እርከን ላይ በርካታ ክለቦች ራሳቸውን ለማጠናከር በዝውውሩ ላይ ካሳዩት የነቃ ተሳትፎ አንጻር የቀጣዩ ዓመት የፉክክር ሚዛን ከወዲሁ በስፖርት አፍቃሪው ዘንድ ተናፋቂ ሆኗል። በተጠናቀቀው የውድድር ዓመት በታሪኩ ለ15ኛ ጊዜ የሊጉ ዋንጫን ያሳካው ቅዱስ ጊዮርጊስ በሀገር ውስጥ ፉክክር ክብሩን ለማስጠበቅ ከሚያደርገው ተሳትፎ ባሻገር በአፍሪካ ሻምፒዮንስ ሊግ ውድድር ላይ ኢትዮጵያን በመወከል ተካፋይ መሆኑን ተከትሎ አስቀድሞ በቢሾፍቱ ቅድመ ዝግጅቱን የጀመረ ሲሆን፣ በጊዜ አሰልጣኝነት ከክለቡ ጋር ስኬታማ የሆነው የዘሪሁን ሸንገታን ውልን በቋሚነት ማጽደቁን አስቀድሞ አሳውቋል። ቡድኑ የነባር ወሳኝ ተጫዋቾቹን ውል ማደስን ቀዳሚው ተግባር በማድረግ ጠንካራ ስራዎችን የከወነ ሲሆን፣ ቢኒያም በላይና ዳዊት ተፈራን ጨምሮ አዳዲስ ተጫዋቾችን ወደ ቡድኑ በመቀላቀል ስብስቡን ሲያጠናክር የቀጣይ ውድድር ዓመት የዋንጫ ፉክክር አካል የተገማችነት ቦታ ላይም ከወዲሁ መቀመጥ ችሏል። በባለፈው የውድድር ዓመት ከመጨረሻው ሳምንት ድረስ ለዋንጫው ሲፎካከር የነበረው ፋሲል ከነማ ጎል አስቆጣሪዎቹ ሙጂብ ቃሲምና ኦኪኪ አፎላቢን ቢያጣም ዘግይቶም ቢሆን ባደረጋቸው ጠንካራ ድርድሮች የቀሪ ወሳኝ ተጫዋቾችን ኮንትራት ከማራዘም በተጨማሪ አዳዲስ ተጫዋቾችን ወደ ስብስቡ መቀላቀል ችሏል። የአሰልጣኙ ኃይሉ ነጋሽ የዋና አሰልጣኝነት ቅጥርን ያጸደቀው ክለቡ በአፍሪካ ኮንፌዴሬሽን ዋንጫ ላይም ተካፋይ መሆኑን ተከትሎ አስቀድሞ በባህር ዳር ቅድመ ዝግጅቱን የጀመረ ሲሆን፣ የሚቀጥለው ዓመት የቤት ኪንግ የኢትዮጵያ ፕሪምየር ሊግ ጠንካራው ክለብ ሆኖ እንደሚቀጥልም ይጠበቃል።
As your World of Champions welcomes you to the match day 27 game.
ከመከላከያ ወደ ቀድሞ መጠሪያው ስያሜውን የቀየረው መቻል አሰልጣኝ ፋሲል ተካልኝን ዋና አሰልጣኝ አድርጎ ከሾመ በኋላ ታላላቅ የተባሉ ዝውውሮችን በመፈጸም ስብስቡ ከወዲሁ ተጠባቂ እንዲሆን ያደረገ ሲሆን፣ በአዲስ መልክ ራሱን ያዋቀረውና በአብዛኛው ነባር ተጫዋቾችን የቀየረው ኢትዮጵያ ቡና ብሩክ በየነ፣ መስፍን ታፈሰና ጫላ ተሽታን የመሳሰሉ ወጣት የፊት መስመር ተጫዋቾችን ማስፈረሙን ተከትሎ የአሰልጣኝ ተመስገን ዳናው ቡድን በሊጉ የሚኖረው አቀራረብ ከዚህ ቀደሙ በተሻለ መልኩ እንደሚሆን ተገምቷል። ሲዳማ ቡና፣ ባህር ዳር ከተማና ሐዋሳ ከተማ ሌሎች በቀጣዩ ዓመት በሊጉ የሚኖራቸው ፉክክር የተሻለ እንዲሆን የሚያስችላቸውን አይነት ዝውውር የፈጸሙ ክለቦች ሲሆኑ፣ ወላይታ ድቻ፣ ወልቂጤ ከተማ፣ ሀዲያ ሆሳዕና፣ አርባ ምንጭ ከተማ፣ አዳማ ከተማና ድሬዳዋ ከተማ ቀዝቀዝ ባለ የዝውውር እንቅስቃሴ የቅድመ ውድድር ዝግጅታቸውን ጀምረዋል። ሊጉን ዘንድሮ ከተቀላቀሉት ክለቦች መካከል ኢትዮ ኤሌክትሪክና ለገጣፎ ለገዳዲ ወደ ስብስባቸው ከቀላቀሏቸው ተጫዋቾች ባሻገር በአብዛኛው የነባር ተጫዋቾቻቸውን ውል አድሰው የውድድሩን ጅማሮ የሚጠብቁም ይሆናል። ከ8 ዓመታት ቆይታ በኋላ ወደ ፕሪሚየር ሊጉ የተመለሰውና አሰልጣኝ ገብረመድህን ኃይሌን ዋና አሰልጣኝ አድርጎ የሾመው ኢትዮጵያ መድን በአንጻራዊነት በተሻለ መልኩ ከተለያዩ ክለቦች ልምድ ያላቸው አዳዲስ ተጫዋቾችን ያስፈረመ ሲሆን፣ ከከፍተኛ ሊጉ ክለቡን ያሳደጉ የውስን ተጫዋቾችን ውል በማደስም የቅድመ ውድድር ዝግጅቱን የጀመረ ሌላኛው ክለብ ነው። የቀጣዩ ዓመት የሊጉ ውድድር ከዚህ ቀደም ከነበረው በፈጠነ የጊዜ ቀመር በመስከረም ወር እንደሚጀምር የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስቀድሞ ማሳወቁ የሚታወስ ነው።
ወደ ውጭ ስፖርት ዜናዎቻችን አለፍን። በእንግሊዝ ፕሪምየር ሊግ አምስተኛ ሳምንት